ሰላም፣ እንዴት አላችሁ? አወቀ ዘመኑ ነኝ። በዚህ part እንግዲህ introduction to React እያየን ነው ማለት ነው። የ React ን introduction part ኦችን እያየን ነው። በተለይ ደግሞ completely beginner ለሆናችሁ፣ React ን ከዜሮ ጀምራችሁ መማር ለምትፈልጉ ይህ part ወይም ደግሞ ይህ section ለእናንተ አሪፍ ነው። ስለዚህ ከዚህ በፊት እንግዲህ በ React introduction ውስጥ አራት part ኦችን አይተናል። የመጀመሪያው እንግዲህ React ለምን ያስፈልገናል፣ እንዲሁም ደግሞ React ን በዋነኝነት ለምን ለምን ጥቅሞች እንጠቀመዋለን የሚለውን አይተናል ማለት ነው። ከዛ በኋላ እንዴት የ React ፕሮጀክቶችን create እንደምናደርግ፣ እንዴት run እንደምናደርግ እያንዳንዱ ነገር አይተናል መጥተናል ማለት ነው። ስለዚህ በዚህኛው part ላይ React እንግዲህ የሚሰጠን boilerplate አለ ወይም ደግሞ ኮድ ማለት by default የሚሰጠን ኮድ አለ። እሱን ኮድ በእርግጥ run አድርገን ከዚህ በፊት በነበረው በ part 4 አይተናል ምን እንደሚመስል፣ እንዲሁም ደግሞ እንዴት change ማድረግ እንደምንችል፣ እንዲሁም ደግሞ የ React ን እንዴት ነው server local server run የምናደርግ፣ እንዴት browser ላይ check እናደርጋለን፣ እያንዳንዱ ነገር አይተናል። እንዴት ማቆም እንደምንችል ወይም ደግሞ terminate እንደምናደርግ እያንዳንዱ ነገር አይተናል ከዚህ በፊት በነበረው part ኦች ማለት ነው። በዚህኛው part ግን እንድናየው የምፈልገው በዋነኝነት እንግዲህ more understanding እንዲኖራችሁ ነው ማለት ነው። React የሚሰጥን boilerplate code አለ። ይህ ኮድ እንደምትመለከቱት እንግዲህ npx create react app ብዬ ከዚህ በፊት በነበሩት part ኦች ላይ አይተናል። Create ባደረግነው መልኩ ይህንን ፕሮጀክት ሰጥቶኛል፣ ይህንን ኮድ ሰጥቶኛል። So በዚህ ኮድ ውስጥ ያሉ folder ኦች እና ፋይሎች አሉ። እነዚህ ፋይሎች ምን ምን ይመስላሉ? በዋነኝነትስ የትኛው ለእኛ ጥቅም ይውላል፣ የትኛውን change እያደረግን እንመጣለን የሚለውን በደንብ በ detail እናያለን በዚህኛው section ማለት ነው። ስለዚህ እንግዲህ እንደምትመለከቱት መጀመሪያ ላይ በዚህ introduction to React በሚለው folder ውስጥ ይሄ ነው እንግዲህ React create ያደረጉት folder። So በዚህ folder ውስጥ እንደምትመለከቱት node module መጀመሪያ እንደምታዩት node module ነው ማለት ነው። እነዚህ node module ማለት እንግዲህ ከዚህ በፊት እንዳልነው React የ JavaScript library ነው ብለናል። ይህ library ደግሞ ለምሳሌ በ React ውስጥ የምንጽፈው code JSX ይባላል ብለናል። ቀጥታ JavaScript ብቻ አይደለም፣ JSX ነው። JSX ማለት XML እና JavaScript በአንድ ላይ የሆነ ኮድ ነው። እሱን ደግሞ browser ኦች እንግዲህ understand አያደርገውም። የትኛውም browser ለምሳሌ Chrome ሊሆን ይችላል website፣ ምክንያቱም በ browser ነው access የምናደርገው። ስለዚህ እነዚህ browser ኦች understand ስለማያደርጉት የጻፍነውን code JSX የሚባለውን ኮድ ወደ native JavaScript ለመቀየር የሚያስፈልግ ሌላ ኮድ ያስፈልጋል። እነዚህ ኮዶች ለምሳሌ እንደ Babel አይነቱ ያስፈልገናል። JSX የሚባለውን ወደ JavaScript፣ ወደ native JavaScript ለመቀየር። ስለዚህ እንደነዚህ አይነት library ዎች install ሲደረጉ ወይም ደግሞ npx create react app ብለን አሁን ባለው ሁኔታ የ React project create በምናደርግበት ሰዓት ላይ by default ይህንን Babel የሚባለውን ፋይል በዚህ node module ውስጥ ያስቀምጣል ማለት ነው። እሱም ብቻ አይደለም፣ Babel ብቻም አይደለም። ለምሳሌ በጣም በርካታ ፋይሎች አሉ እንደምትመለከቱ፣ እነዚህ በሙሉ በ node module ውስጥ ነው። So እነዚህ በአጠቃላይ ፋይሎች install ሲደረጉ በዚህ library install በምናደርግበት ሰዓት ላይ በዚህ node module ውስጥ ይቀመጣሉ ማለት ነው። እነዚህም በአጠቃላይ የምናስቀምጣቸው በ node module ነው፣ ወይም ደግሞ ራሱ ቀጥታ install በምታደርጉባቸው ሰዓት ላይ node module የሚል folder create ያደርግና ራሱ ያስቀምጣል ማለት። ስለዚህ እዚህ በኋላም ለምሳሌ የተለያዩ dependency ዎችን በዚህ ውስጥ install ብታደርጉ፣ ለምሳሌ እንደ Axios አይነት HTTP request ለምሳሌ ለማድረግ .env እንደዚህ አይነት ነገሮችን install በምታደርጉበት ሰዓት ላይ የሚቀመጡት በዚህ node module ውስጥ ነው ማለት። ስለዚህ ይህ ወሳኝ ነገር ነው። So በ React folder ውስጥ፣ React ራሱ በሚሰጠን folder ውስጥ የ node module አለ ማለት ነው። So ይሄ የመጀመሪያው ነው። ከዛ በመቀጠል እንደምትመለከቱት public የሚል ፋይል አለ ወይም folder አለ። So በዚህ public ውስጥ የሚቀመጡ ነገሮች አሉ። ለምሳሌ favicon አለ፣ index.html እና ሎጎዎች አሉ። So ከነዚህ ውስጥ በዋነኝነት የምንፈልገው እኛ ይህንን index.html ነው። ምክንያቱም React ከ HTML ጋራ ነው የሚሰራው። So ይህንን በዋነኝነት እንፈልገዋለን። በኋላ ላይ በ detail እናየዋለን። ስለዚህ ይህንን index.html የሚለውን ፋይል ያስፈልገናል ማለት ነው። ከዛ በመቀጠል እንግዲህ ዋናው የ React እንግዲህ ያለው በዚህ src ወይም ደግሞ source file ውስጥ ነው ማለት። ስለዚህ በዚህ source file ውስጥ ያሉ ነገሮች እናያለን ማለት ነው። So በዚህ source file ውስጥ እንግዲህ እንደምትመለከቱት የመጀመሪያው app.css ይላል። የ app component CSS file ነው። ይሄኛው app.js አለ። እያንዳንዳቸውን ነገሮች በ detail እናያለን። ብዙዎች ግን የማያስፈልጉ ናቸው። So በዋነኝነት ከዚህ ውስጥ የሚያስፈልገን እንግዲህ የ index.js የሚለው ነው ማለት። ስለዚህ ይህንን index.js የሚለውን በ detail እናያለን። ለምሳሌ React application የሚነሳው ከዚህ ነው። ወይም ደግሞ ይህንን የ React application ለምሳሌ ከዚህ በፊት እንዳደረግነው npm start ብለን ለምሳሌ ብለን enter በምንልበት ሰዓት ላይ ይህ React application ወይም server የሚነሳው በዚህ index.js ነው። መጀመሪያ run የሚያደርገው ፋይል ይሄ ነው። So በሚቀጥለው part ላይ እያንዳንዱ ይህ index.js የሚለው ፋይል ውስጥ ምን ምን ነገሮች አሉ፣ ለምሳሌ React import ይደረጋል፣ React DOM፣ እያንዳንዳቸውን ነገሮች በ detail እናያለን ማለት ነው። So በሚቀጥለው part ይህንን index.js የሚለውን በ detail እናያለን።